ይበቃል።
የዘራፊው የትህነግ ቡድን ጥቃትን ለመመከት ከሀገር መከላከያና ከአማራ ልዩ ኃይል ጋር በመሆን ሙሉ የትጥቅና የስነ ልቦና ዝግጅት ማድረጋቸውን የራያ ቆቦ ወረዳ የሚሊሻ አባላት ተናገሩ። መቀሌ የመሸገው ጽንፈኛው የህወሓት ቡድን የሀገር መከታ በሆነው የመከላከያ ኃይላችን ላይ የፈጸመው ጥቃት ከምስረታው ጀምሮ ጸረ ሕዝብ መሆኑን ያረጋገጠ መሆኑን አሳይቶናል ብለዋል የሚሊሻ አባላቱ። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ስማቸው እሸቴ በቀጥታ የስልክ መስመራችን ላይ ይገኛል። እንደምን አመሸ ስማቸው?
ሰላም ነኝ። እንደምን አመሻችኋል?
ደህና ነን። ያሉህን መረጃዎች ጠቅለል አድርገህ አድርሰን።
አመሰግናለሁ። ዘራፊውና ከሃዲው የትህነግ ቡድን የሀገሩን ዳርና ድንበር የሚያስከብረውን እንዲሁም ደግሞ የትግራይ ሕዝብ የልማት አጋር የሆነውን የሰሜን ዕዝ የመከላከያ ሰራዊት ላይ ጭካኔ የተሞላበት ጥቃት ማድረሱ ይታወቃል። በአማራ ክልል አዋሳኝ አካባቢዎችም ጥቃት ለማድረስ ሞክሯል። በአማራ ልዩ ኃይል በሚሊሻ አባላትና በመከላከያ ኃይል ትብብር ያሰበው ሳይሳካ ከሽፎበታል። በአሁኑ ወቅትም መጠነ ሰፊ እርምጃዎች እየተወሰዱበት ነው የሚገኘው። አሁን ላይ የሀገሪቱ መንግስትም በእብሪተኛው የትህነግ ቡድን ላይ የህግ ማስከበርና የአጸፋ እርምጃ እየወሰደ ነው የሚገኘው። በየግንባሩም የመከላከያ ኃይሉ ድል እየተቀናጀ ነው የሚገኘው። ዛሬ በራያ ቆቦ ወረዳና አካባቢው የአማራ ብዙኃን መገናኛ ድርጅት የጋዜጠኞች ቡድን ቅኝት አድርገን ነበር። የመከላከያ ኃይሉ፣ የአማራ ልዩ ኃይልና የሚሊሻ አባላት እንዲሁም የአካባቢው ማህበረሰብ የትህነግን የጥፋት ጥቃት ለመመከት በከፍተኛ ስነልቦና ተዘጋጅተዋል። ትህነግ እንግዲህ በየአካባቢው ፖለቲካዊ ጫና በማድረግ የአማራንና የትግራይን ህዝብ ለመነጣጠል ሰፊ ስራ ሲሰራ እንደነበር ነው የሚሊሻ አባላቱ የነገሩን ማለት ነው። መቀሌ የመሸገውን የትህነግ ዘራፊ ቡድንም ለመመከትና ለመደምሰስ ከመከላከያና ከአማራ ልዩ ኃይል ጎን በመሰለፍ በትጥቅና በስነ ልቦና ዝግጁ መሆናቸውን ነው የገለጹልን። እንግዲህ ከትግራይ ህዝብ ጋር እኛ በወንድማማችነት ለዘመናት ኖረናል። ተዋልደን በንግድን ግንኙነትም ሰፊ ስራዎችን ስንሰራ ቆይተናል። ነገር ግን ጽንፈኛው ቡድን ይህንን ለማሻከር ያላደረገብን ተጽዕኖ የለም። እኛም ጽንፈኛውን ቡድን ለማስወገድ ከመከላከያ ኃይልና ከአማራ ልዩ ኃይል ጎን ለመቆም ዝግጁ ነን ያሉት ይህንንም አረጋግጠውልናል። ነገር ግን እኛ ከትግራይ ህዝብ ጋር ወደ ግጭት የሚያስገባን ምንም ምክንያት የለም። ስለዚህ ጸባችን ከትግራይ ህዝብ ጋር ሳይሆን መቀሌ ላይ ከመሸገው የህወሓት ቡድን ጋር ነው ብለዋል። እንግዲህ ሚሊሻዎችም ዝግጁነታቸውን አረጋግጠዋል። ያለው የመከላከል ስነ ልቦና በከፍተኛ ሁኔታ መሆኑን እኛም በምልከታችን አረጋግጠናል። ለመከላከያና ለአማራ ልዩ ኃይል የምግብና ሌሎች ቁሳቁሶችን ድጋፍ ለማድረግም በአካባቢው ሰፊ ድጋፎች እየተደረጉ ስለመሆኑም አይተናል። እንግዲህ መንግስት ህግን እያስከበረ ነው። የህወሓትን ጽንፈኛ ቡድን ደግሞ ለህግ ለማቅረብ አሊያም ደግሞ ጥቃት ለመሰንዘር ሲሞክር ለመከላከልና ለመደምሰስ መጠነ ሰፊ ስራዎችን እየሰራ ነው። ስለዚህ የሚሊሻ ኃይሉም ከእነርሱ ጋር ቆሞ የጥፋት ቡድኑን ወደ ህግ እንዲቀርብ ከዛም ደግሞ ለመደምሰስ ሰፊ ስራዎችን ለመስራት ዝግጁ መሆናቸውን የገለጹልን። ሀና፣ ለጊዜው ያለኝ መረጃ ይህን ነው የሚመስለው።
ህብረት ከትከሻ የሚያወ